ነው። የኢትዮጵያ Evangelical Church ወንድማችን ፓስተር ማሞ ደመቀ ነው የሚባለው ትክክለኛው። እኛ ፓስተር ማሞ ብለን የምንጠራው ለቢሾፑ ፓስተር ማሞ ስለው ግራ ገባው እና እሱ ለካ ደመቀ ነው የሚያውቀው። አሁን በኋላ አሁን ግልጥ አድርግንለት ማለት ነው። እህት ወጋየሁ ፓስተር ማሞ ባለቤት እንኳን በደህና መጣችሁ። እግዚአብሔር ስለ እናንተ እናመሰግናለን። ቤተክርስቲያን መሪዎች፣ ሽማግሌዎች ሁሉ እንኳን በደህና መጣችሁ። የቤተክርስቲያን አባላት ሁሉ እንኳን በደህና መጣችሁ። በዚህ ህብረት ስትጸልዩ የነበራችሁ እግዚአብሔር የሚያውቃችሁ ሁሉ፣ ሰው አላልኩ፣ እግዚአብሔር የሚያውቃችሁ ሁሉ ዋጋችሁን ከጌታ ትቀበላላችሁ። እግዚአብሔር ይባርካችሁ። ጌታ ካወቀ በቂ ነው አይደል? እግዚአብሔር አውቋችኋል። እግዚአብሔር ይባርካችሁ። በእውነት እናንተን፣ ልጆቻችሁን፣ ቤተሰቦቻችሁን የእናንተ የሆነው ሁሉ ይባርክ። እግዚአብሔር የተባረከ ይሁን። ዛሬ ምናልባት ጠዋት የነበራችሁ ሁላችሁም አላችሁ ተስፋ አድርጋለሁ። የኢትዮጵያ Evangelical Church ለትንሣኤ ክርስቶስ Evangelical Church አጨብጭቧል። አሁን ግን የምናደርገው እንደሱ አይደለም። ሁላችሁም ለጌታ ክብር ሁላችሁም እንደ አንድ ሰው ታጨበጭባላችሁ። መንፈስ ቅዱስ ነው። ብዙዎች ገና ይመጣሉ። ብዙዎች ይመጣሉ። ብዙዎች በረከት ያደርገናል። ሁላችሁንም እግዚአብሔር ለበረከት ያደርጋችሁ። አሜን። ይህ እግዚአብሔር የሥራ ቀን ነው። ክብር ለእግዚአብሔር ይሁን። እንግዶቻችን ሁሉ እንኳን በደህና መጣችሁ። ጠዋት ፓስተር እንደተናገረው ድሮ የምናውቃችሁ ወንድሞቻችን እህቶቻችን ከዚህ በኋላ ከኛ ጋር ታመልካላችሁ ተስፋ እናደርጋለን። እንኳን በደህና መጣችሁ። ወንድም ሻውሌ ከኛ ጋር ያመልካል። እንኳን በደህና መጣ። እግዚአብሔር ይባረክ። ያው እንግዲህ ለቀረችን ዘመን፣ ለቀረው ለጥቂት ዘመን እግዚአብሔር በሚወደው ሀሳብ ውስጥ ጠቅልሎ መጨረስ የተሻለ ነው አይደለም? አንድ ቀን በኖርን ቁጥር አንድ ቀን እየጠጋ ነው። አንድ ዓመት ብቻ አይደለም፣ አንድ ቀን፣ አንዲት ሰከንድ እየራቅን ሳይሆን እየቀረብን ነው የምንሄደው። ስለዚህ ፍጻሜያችንን እግዚአብሔር ያሳምርልን። ክብር ለእግዚአብሔር ይሁን። አንድ ቃል እናገራለሁ። ጠዋት ፓስተር ማሞ ሕዝቅኤል 37 ላይ ከ15 እስከ 17 ያለውን ቃል ሲያነብልን ነበረ። በዚህ ዓመት፣ አዲስ ዓመት ላይ እግዚአብሔር ለቤተ ክርስቲያን ተናገረኝ ብዬ የሰጠኋችሁ ቃል ታስታውሳላችሁ? ሁላችሁ ምንድን ነው የሚለው? ክብር ለእግዚአብሔር። የቆምክ ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት፣ በእኛ ፊት፣ በቅዱሳን ፊት ሁሉ ደልዳላ ሜዳ ትሆናለህ፣ ትወድቃለህ፣ ዝቅ ትላለህ እያለ በኑሯችሁ፣ በቤታችሁ ነገራችሁ የፈረሰላችሁ ሰዎች እንዳላችሁ አምናለሁ። በዚህ ዓመት አይደለም የተያዘባችሁ የተነቀላችሁ ሰዎች አላችሁ። እንደ ቤተ ክርስቲያን ደግሞ ከፍ ያለውን ተራራ እግዚአብሔር ዝቅ ያደረገበት፣ እንድንራመድ እንድንሄድ እግዚአብሔር ዝቅ ያደረገበት። ዝም ብሎ አይደለም ጌታ የተናገረ። ይህንን እዚህ ስለምናገር ነው ለማንም share ያላደረግኩት፣ እዚህ ፕሮግራም አስቤ ስለነበር። እንደ ቤተ ክርስቲያን እግዚአብሔር የሰጠን ቃል ይሄ ነው። ስለዚህ ተራራው ምን ሆኗል? ዝቅ ብሏል። ስለዚህ እኛ ምን ሆናለን? እንራመዳለን። አይከለክለንም። አይደለም? ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። አሁን።